አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ ሁላችሁ እንደምናላችሁ፣ ሁሉን የሚችል አምላክና መድኃኒት ስሙ ብሩክ ምስጉን ይሁን። ቆሮንቶስ ሁለተኛን እየተመለከትን ሕይወታችንን በዛ ውስጥ እያየንበት ነው። ምዕራፍ 2 ላይ ቁጥር 14 ላይ ነበርን። እንግዲህ በቆሮንቶሳውያን በትናንትናው ቁጣው በትናንትና ተግሳጹ ቅር ካላቸው ቅር እንዳይላቸው፣ እንዲሁ ደግሞ የተቆጡባቸውን ሰዎች አምርረው ከጉባኤያቸው እንዳያስወጧቸው ትናንትና በነበረን ትምህርት አስተምሮ ቁጥር 14 ላይ በዚህም በዚያም ግን ሐዘንም ደስታም ቢኖር ነገር ግን የተሸከመው የወንጌል መልእክት ድል መሆኑን ማሸነፍ መሆኑን ለማሳየት የተናገረውን ሐሳብ ነው ዛሬ የምንመለከተው። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። እንግዲህ ይህን የተናገረው በሮማውያን የጦር ሰራዊት ለጦርነት ከዘመቱ በኋላ ድል ሲያደርጉ የጦር መሪው ከተማ ውስጥ በትልቅ ስነስርዓት ነው የሚቀበሉት። በየሰፈሩ በየመንደሩ በሰረገላ ይዞራል። እንደገና ህዝቡ ደግሞ ዕጣን እየያዘ ጥሩ ሽታ ያላቸውን ጭሶች እያጨሰ ይቀበለዋል። እንዲህ አይነት ልማድ ነበራቸው። ይሄን ለምንድን ነው የሚዋጉ? በሞራል እንዲዋጉ፣ በጥንካሬ እንዲዋጉ፣ በኋላ በከተማው ሰዎች ዘንድ ሲመለሱ የሚደረግላቸውን አቀባበል እያሰቡ እንዲዋጉ የሮሜ ወታደሮች የድል ስነስርዓት ነበረ። ልክ እንደዚሁ ነው ሐዋርያው ጳውሎስ በክርስቶስ ሁልጊዜ ድል በመንሳት ለሚያዞረን የክርስቲያኖች አገልግሎት የአገልጋዮች ኃይል ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ስሙና ኃይሉ መንፈሱ ነው። በየትኛው መንገድ ሰብከን ቢሳካልን ወጥተን አከናውነን ብንመለስ በክርስቶስ ያገኘነው ድል ነው። በክርስቶስ ሁልጊዜ ድል የሚሰጠን እና በድል ደግሞ ለሚያዞረን በየከተማው በየአብያተ ክርስቲያናቱ ጳውሎስ ድል በመንሳት ነው የተመለሰው። ምክንያቱም እሱ ባስተማረው በመጀመሪያው ጊዜ ብዙ የህይወት ትግልና ፈተና ነበረው። ያን ትግል አልፎ አሁን ድል አድርጎ ብዙ አማኞች እና አብያተ ክርስቲያናት ተክለው ስለነበረ በዛ መካከል በድል እንዲዞር ያደረገው ጌታ ኢየሱስ ክርስቶስ መድኃኒታችን እንደሆነ ነው የሚነግረን። እንግዲህ እነዛ ሰዎች ጀነራሎቹ ሲገቡ ህዝቡ እያጨሰ እንደሚቀበላቸው እኛም የእውቀቱ ሽታ ይቀበላቸዋል አገልጋዮችን። እሱ ያስተማራቸው እሱ የመገባቸው ምዕመናን በሚያውቁት እውቀት በሚያውቁት መረዳት እንደ ዕጣን እንደ ጭስ በእሱ ታጅቦ እንደሚመሰገን ራሱን ጳውሎስ ይገልጣል። የሚያገለግሉ ሁሉ ወንጌልን የሚሰብኩ ሁሉ በዚህ ክብር መገለጥ ይገባቸዋል። የቤተክርስቲያን ትልቁ ስራ ወንጌል መስበክ ነው። አሁን አሁን የቤተክርስቲያን ትልቁ ስራ አስተዳደራዊ ስራ ነው። ዝም ብሎ ፋይናንስን ማጠናከር፣ ግንባታዎች ላይ ማተኮር፣ በወንጌል ስራ ላይ የበረቱ በጣም ብዙ ሰራተኞች የበለጠ የነገን ቤተክርስቲያን መኖር ያረጋግጣሉ። እንደዛ አይነት ድል የሚከተላቸው አገልጋዮች አሁንም በዚህ ዘመን ያስፈልጋሉ። በትምህርታቸው የእውቀት ሽታን ይዘው የሚቀበሏቸው ምዕመናን፣ ክርስቶስ ክርስቶስ የሚሸቱ ክርስቲያኖችን የሚያፈራ አገልግሎት ያላቸው መንፈሳዊ መሪዎች እና አገልጋዮች ያስፈልጋሉ እና ምዕመናን ሁልጊዜ ስለዚህ መጸለይ ይገባቸዋል። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። እንግዲህ በሁለቱም ወገን የእነ ጳውሎስ መዓዛዎች ናቸው። እኛም በዚህ ዘመን ያለን አገልጋዮች እንደዚሁ መዓዛ ነን። የሚድኑትም የሚጠፉትም ሁለቱም የአገልጋዩን የክርስቶስን አገልጋይ ሽታ ያሸቱታል ማለት ነው። ምን አይነት ሽታና መዓዛ ነን? መዓዛ ለእነዚህ ለሞት የሚሆን የሞት ሽታ፣ ለነዛ ለሕይወት የሚሆን የሕይወት ሽታ ነን። የሚድኑት የእነ ጳውሎስ አገልግሎት ዛሬ በወንጌል የሚሰብኩ አገልጋዮች አገልግሎት የሕይወት ሽታ ይሆንላቸዋል። ሲያዳምጡት የሚሸታቸው ሕይወት፣ የዘላለም ሕይወት፣ የዘላለም ክብር፣ መፈለግ፣ መወደድ፣ በክርስቶስ ዋጋ ማግኘት ይሰማቸዋል። እንደገና ደግሞ የሚቃወሙትና የማያምኑት ደግሞ የሞት ሽታ፣ ስህተት፣ ኑፋቄ፣ ድካም፣ አመፅ፣ መግደል፣ ይህን አገልጋይ ማጥፋት፣ መበቀል፣ እንደዚህ አይነት ስሜቶችን ያዳምጣሉ የማያምኑት ሰዎች ማለት ነው። ስለዚህ በሁለቱም ወገን የሚሸቱ መዓዛ ያላቸው አገልጋዮች መሆናችንን ሐዋርያ ጳውሎስ ይገልጻል። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ተቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንም እና። በመካከላቸው ጳውሎስን የሚመስል አገልግሎት ያለው ማን እንደሆነ ይጠይቅና ሸቅጠው መሸቀጥ ማለት ደበላልቆ ማስተማር ማለት ነው። እውነትን ከውሸት ጋር፣ የእግዚአብሔርን ጽድቅ ከእግዚአብሔር ጽድቅ ካልሆነው ጋር እየደበላለቁ እንደሚሰብኩት አይደለንም። በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ክርስቶስ በደማስቆ መንገድ ጌታ ጳውሎስን ካገኘው በኋላ ልኮታል ወደ ዓለም። በክርስቶስ ወይም በእግዚአብሔር ተልከናል እና በክርስቶስም ምስክር አድርጎ ይናገራል። በቅንነት እግዚአብሔር ተልከናል አለ። በተንኮል አይደለም፣ በአመፅ አይደለም፣ በእውነት በቅንነት ተረዱን። ክርስቶስ በደማስቆ መንገድ እግዚአብሔር በደማስቆ መንገድ ልኮናል። ለዚህ ምስክራችን ደግሞ በታላቅ የመብረቅ ኃይል ጥሎ ያስተማረው የተናገረው ክርስቶስ መሆኑን ይናገራል። ስለዚህ የክርስቶስ አገልጋይ ሐዋርያ መሆኑን ጭምር በዚህ ውስጥ ይገልጣል። የሕይወት ሽታ ለሚያምኑ ሰዎች መሆኑን ይገልጣል። እንግዲህ በድል የተመለሰ ድል አድራጊ ሰራተኛ መሆኑን በዚህ ምዕራፍና አንቀጽ ውስጥ ይገልጣል። የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 3። እንደገና ራሳችንን ልናመሰግን እንጀምራለን ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆን? ጳውሎስ ይጠይቃል። ራሳችንን እናመሰግናለን ወይስ ደግሞ እናንተ እንድታመሰግኑን እንጠብቃለን ይሆን እያለ ይጠይቃል። ለምን ተገዶ ስለ ራሱና ስለ አገልግሎቱ ከላይ መናገሩን እያየን ነበር። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። ያው የሐዋርያው ጳውሎስ አገልግሎት ምን ያህል ፍሬያማ መሆኑን የምታውቁት ያገለገላችሁ ሰዎች እንደ መጽሐፍ ናቸው፣ የሚታዩና የሚያስተምሩ ናቸው። አገልጋይን በአገልግሎቱ በሚያስተምራቸው ሰዎች ነው የምትለኩት። በእርግጥም ቀና አገልጋይ ከሆነ የሚያስተምራቸው ሰዎች ቀናዎች ናቸው። ጠማማ ከሆነ ደግሞ በዛው ልክ፣ ጽንፈኛም ከሆነ ደግሞ በዛ ልክ። የቅዱስ ጳውሎስ አገልግሎት ምንድን ነው የሚያሳየው? በልባቸው ክርስቶስን የሚያሳዩ የሚያነቡት በልባቸው በጳውሎስ ልብ የተጻፉ መጽሐፍቶች መሆናቸውን እንደ መጽሐፍ የሚነበቡ መሆናቸውን በእሱ አገልግሎት ትመለከታላችሁ። እናንተም በሕያው በእግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። እንግዲህ በብሉይ ኪዳን እግዚአብሔር መልእክትን በሙሴ በኩል ድንጋይ ላይ በጻፋቸው የሕግ ጽሑፎች መልእክት ልኮ ነበር። አሁን ደግሞ የአዲስ ኪዳን እነዚህኞቹ ደግሞ የቆሮንቶስ ክርስቲያኖች በጳውሎስ እጅ የተላኩ ያው እግዚአብሔር በመንፈስ የጻፋቸው በስጋ የልብ ጽላት ላይ የተጻፉ የልብ ጽላት የልብ ማህደር የልብ ውስጥ የሚቀመጠው በእዝነ ልቦና ውስጥ የሚያድር ማለት ነው። በዛ ውስጥ የተጻፉ የክርስቶስ መልእክት ናቸው ይላል። ክርስቶስ በእርግጥም የላካቸውና የተጠቀመባቸው ያዳናቸው፣ የዋጃቸው፣ የቀደሳቸው፣ ያከበራቸው ንባቦች ናችሁ እንደማለት ነው እና ራሳቸውን መንጋውን የቆሮንቶስን ቤተክርስቲያን ከጽላቱ ላይ ከተጻፈው ቃል ጋር አመሳስሎ በልባቸው ውስጥ ጽላት እንዳለ ያ ጽላት ደግሞ የክርስቶስ መልእክት እንደተጻፈበት ይናገራል። እኛም ዛሬ እንደዚህ ነን። በልባችን ውስጥ ጽላት አለ። የጽላት ውስጥ የኢየሱስ ክርስቶስ ስምና ፍቅር ተጽፎበታል። ያንን እየተሸከምን ያን እየዘመርን ያን እየሰበክን በዛ ሰላም እንኖራለን። እና እንግዲህ እግዚአብሔር ጽላትን ሲያዘጋጅ በብሉይ ኪዳን ወደፊት የሚፈጥራቸው ትውልዶች እንዳሉ የብሉይ ኪዳን ታቦት ለጽላቱ ማህደር እንደሆነ እነዛ ሰዎች በልባቸው ውስጥ ጽላት የክርስቶስ መልእክት ያለበት ጽላትን የሚሸከሙ የተቀደሱ ክርስቲያኖች እንደሚመጡ ለክርስቶስ ቅድስተ ቅዱሳን የሆኑ መቅደሶች እንደሚመጡ የሚያሳይ ምሳሌ እንደነበረ ከዛ ጋር አነጻጽሮ ያመጣል። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለን። እንግዲህ በክርስቶስ በኩል ክርስቶስ በሰራው ስራ በአዳኝነቱ እሱን በመስበካችን ምክንያት ወደ እግዚአብሔር እንዲህ ያለ እምነት አለን። ህዝቡ ጽላት ሆኖለታል ለክርስቶስ። ቃሉን ፍቅሩን የጻፈበት ቅዱስ ድንጋይ ሆኖለታል ለክርስቶስ። እንደዚህ አይነት እምነት አለን ማለት በክርስቶስ በኩል በተቀበልነው ጸጋ ምክንያት ሰዎች ለእግዚአብሔር ጽላቶች እንደሆኑ እናምናለን ይልና ግን ብቃታችን ከእግዚአብሔር ነው እንጂ ከራሳችን አንዳች እንኳን እንዳልሆነ ልናስብ አይገባንም። እና ለዚህ ክብር ያበቃን ወይም ደግሞ ብቃት ሲባል ክርስቶስን ወደ መምሰል ያሳደጋቸው ይህን ሁሉ ፍሬ ማፍራት የሚችልበትን ጸጋ ለጳውሎስ የሰጠ እግዚአብሔር እንደሆነ አልረሳም። ጳውሎስ ብቃታችን ከእሱ ዘንድ ነው። ማንም ሲበቃ ብቁ ነው ሲባል የሚበቃው በራሱ አይደለም፣ በእግዚአብሔር ጸጋ በእግዚአብሔር ቸርነት ተደግፎ ነው። ስለዚህ ይህን መርሳት የለብንም። በጣም የተሻለ ፍሬ ያለው ስራ በሰራን ጊዜ ብቃታችን ከሰማይ እንደሆነ በማሰብ ልናሳልፍ ይገባል። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። እንግዲህ የኛ አገልግሎት የፊደል ሳይሆን የመንፈስ ነው። የብሉይ ኪዳን አገልግሎት የፊደል ነበር። ይህን አድርግ አታድርግ በሚል የሕግ ትእዛዝ የተወሰነ የተገደበ ነበረ። የአዲስ ኪዳን አገልግሎት ግን በመንፈስ ነው፣ በመንፈሳዊ ልብ ነው ሕግን የምንፈጽመው፣ ክርስቶስን የምንታዘዘው፣ አምነን የምንኖረው፣ ለክርስቶስ ሰማዕት ለመሆን የምንጨክነው በመንፈሳዊ አቅም ነው፣ በመንፈስ ነውና ሁልጊዜም ቢሆን ፊደል ይገላል ማለት ፊደል ልማድ ብቻ ልማድን ብቻ ማድረግ፣ ላይ ላይ የሆነ ነገር ብቻ ማድረግ፣ ዝም ብሎ የውጭ ከበርን ማሳመር ፊደል የሆነ ኑሮ ነው። መንፈስ ግን የእውነት መንፈሳዊነት የልብ የሆነ የውስጥ የመለወጥ ክብር ነው መንፈሳዊነት። እና እንደዚህ አይነት መንፈሳዊ እንድትሆኑ ነው ያገለገልናችሁ፣ የመንፈስ አገልጋዮች አረገን ሲል ጳውሎስ መንፈሳዊ እንድትሆኑ ነው የሰራ ነው። አስመስላችሁ መንፈሳዊ መስላችሁ ተቅለስልሳችሁ እንድታድሩ ሳይሆን የእውነት እናንተ ተለውጣችሁ መንፈሳዊ ሆናችሁ እንድትኖሩ እንደዛ ነው የሰራ ነው። በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላል። አስማስመሰል፣ ግብዝነት፣ ተለታሪው ብቻ ማድረግ ይገድላል። መንፈስ ግን ሕይወትን ይሰጣል ይላል። ሰማኑ በልቦናችን ጻፍልን። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የጳውሎስ በረከት በሁላችን ላይ ይሁን። ብዙ እንደተማራችሁበት ተስፋ አለኝ። ቀሲስ አሸናፊ ነኝ። መልካም